የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ። የተከበራችሁ የአርበኞች ግንቦት 7 ድምጽ ሬዲዮ አድማጮቻችን፣ የዛሬ የዕለተ ሐሙስ ጥር 24 ቀን 2010 ዓ.ም የግማሽ ሰዓት መሰናዶቻችንን ቀዳሚ በሆነው ዜና እንጀምራለን። የዕለቱን ዜናዎች አርበኛ ተጋጅ ዘለቀ ያስደምጣችኋል። መልካም ቆይታ።
ከአርበኞች ግንቦት 7 ድምጽ ሬዲዮ የዕለቱን ዜናዎች እነሆ። በአማራ ክልል በደብረ ታቦርና በጎንደር ዩኒቨርሲቲ ተማሪዎች ተቃውሞ መቀስቀሱ ታወቀ። ተማሪዎቹ የህወሓት ገዳይ ቡድን ህዝቡን ከመግደል እንዲያቆምና ስልጣን በአስቸኳይ ለህዝብ እንዲያስረክብ ጠይቀዋል። በሰሜን ወሎ ወልዲያ፣ ቆቦ፣ መርሳ፣ ሐራ፣ ጎብዬና ሌሎች ከ10 በላይ አካባቢዎች የሚፈጸመውን ጭፍጨፋ በማውገዝ ነው ተማሪዎቹ ተቃውሟቸውን ያሰሙት። የአጋዚና ልዩ ኃይል ፖሊሶች ወደ ዩኒቨርሲቲው በመግባት ተማሪዎችን በጭካኔ በመደብደባቸውና ጥቃት በማድረሳቸው በርካታ ቁጥር ያላቸው ተማሪዎች ተጎድተው ሆስፒታል ገብተዋል ተብሏል። አሁን ዩኒቨርሲቲዎች መማሪያና የእውቀት መሸመቻ ሳይሆኑ የጦር ሜዳ ድርጊት የሚፈጸምባቸው ቀጠናዎች እየመሰሉ መጥተዋል። የደብረ ታቦር ዩኒቨርሲቲ ተማሪዎችን ለማስፈራራትና ተቃውሞን ለመቆጣጠር በማለት 27 ተማሪዎችን ተቃውሞ ቀስቅሳችኋል፣ አስተባብራችኋል፣ መርታችኋል በሚል ክስ እንደተመሰረተባቸውም ታውቋል። የጎንደር ዩኒቨርሲቲ ተማሪዎች ፈተና አቋርጠው ቅድሚያ ለሰው ሕይወት በመስጠት የህዝብ አጋርነታቸውና ወገንተኝነታቸውን እያሳዩ ነው። ይህም ሰሞኑን የተጠራውን የስራ ማቆም አድማ በእጅጉ ያግዛል። የሌሎችም ዩኒቨርሲቲዎች ተማሪዎች ይህን ፈለግ እንዲከተሉ ጥሪ አቅርበዋል ተብሏል። የህዝባዊ ወያኔ አርነት ጀነራሎች በመላው ኢትዮጵያ የተቀጣጠለውን ህዝባዊ እምቢተኝነት ሊቆጣጠሩት አለመቻላቸውን በሚስጥር ባደረጉት ስብሰባ ላይ ማመናቸው ታወቀ። ባለፈው ሳምንት በመተማ ዮሐንስ የደረሰውን የቦምብ ጥቃት ተከትሎ 18 የህወሓት ከፍተኛ አመራሮች ለአምስት ተከታታይ ቀናት ስብሰባ ማካሄዳቸውና በተለያዩ የወሎ፣ የጎጃምና የጎንደር ከተሞች የተቀሰቀሰውን የፋኖዎቹን እምቢተኝነት ስብሰባ ላይ ተወያይተውበታል ተብሏል። በዚህ በከፍተኛ ወታደራዊ ጥበቃ በተካሄደው ስብሰባ ላይ የተሳተፉት 18 የህወሓት ከፍተኛ አመራሮች ከኮሎኔልነት በላይ ማዕረግ ያላቸው የሱዳን ድንበር አካባቢ የሚንቀሳቀሰው ጦር አዛዦችና እንዲሁም በጭልጋ፣ አዘዞ፣ ደባርቅና አካባቢ የሚንቀሳቀሰው ጦር አዛዦች መሆናቸው ታውቋል። የስብሰባ ዋና አጀንዳ በተለያዩ አካባቢዎች በተለይም በአማራ ክልል ሰሜን ወሎ አካባቢ የተከሰተውን ግጭት ለማብረድና የህዝቡን የትግል ተነሳሽነት ማቀዝቀዝ እንዴት ይቻላል በሚለው ላይ ሰፊ ውይይት ተደርጓል ተብሏል። የክልሉን ህዝብ ተነሳሽነት ለመቀነስ ትኩረት ሊያስቀይሩ የሚችሉ አቅጣጫዎች መጠቀም፣ በተለይም ህዝቡ በቅማንትና በአማራ ላይ ትኩረት እንዲያደርግ በማድረግ ከሰሜን ወሎ እንቅስቃሴ አይኑን እንዲያነሳ ስራዎችን መስራት ይገባል የሚል ሐሳብ በጀነራሎቹ እንደ አማራጭነት መቅረቡም ተዘግቧል። ካለፈው አንድ ሳምንት ወዲህ በወልዲያ የጀመረው ህዝባዊ እምቢተኝነት በርካታ የሰሜን ወሎን ወጣቶች ያሳተፈ ሲሆን ህጻናቶችን ጨምሮ ቁጥራቸው ከ50 በላይ የሚደርሱ ሰዎች በህወሓት አጋዚ ጦር መገደላቸውና ብዙዎች ለአካል ጉዳተኝነትና ለስነ ልቦና ቀውስ መዳረጋቸው ይታወቃል። አዛውንቶችን ጨምሮ ከ300 በላይ የሚሆኑ የመርሳ ከተማ ነዋሪዎች መታሰራቸውና ቁጥራቸው በውል ያልታወቀ ሰዎችም በሌሊት በተደረገ አፈና ባዶ 6 ወደሚባለው የመቀሌ እስር ቤት ተወስደዋል ተብሏል። ባዶ 6 የተባለው እስር ቤት በሺዎች የሚቆጠሩ ዜጎች በአሰቃቂ ሁኔታ ተደብድበው የሚገደሉበት ታሪክ ያለው ማሰቃያ ስፍራ መሆኑ ይታወቃል። በአሁኑ ወቅት የህወሓት ታጣቂዎች በህዝቡ ላይ የሚያደርሱትን ከፍተኛ ሽብርና ሰቆቃ አስመልክቶ ቪኦኤ ያነጋገረው አንድ የመርሳ ከተማ ነዋሪ ሁኔታውን እንደሚከተለው ይገልጸዋል።
አይነት አድርጎ ኃይል ተጠቀሙ ወታደሮቹ። ከዛ ከበው በከፍተኛ ሁኔታ በጭስ ቦምብ አፍነው ዙሪያውን ከበዋቸው ነበር። እነሱን በሚያወያይበት ጊዜ ሌላው ጦር እየከበበ ነበርና መንገድ መሀል ላይ አጣብቀው ኮብልስቶን ድንጋይ ላይ ልብሳቸውን ሰብስቡ ብለው በእግራቸው ያንበርክከው ከፍተኛ ሁኔታ ነው የደበደቧቸው። አሁን ወስደዋቸዋል። እዚህ የሚቆዩት የተወሰነ እዚሁ አካባቢ ያሉ በጽሕፈት ቤት አካባቢ ነው የሚባለው። ሌሎቹም ወስደዋቸዋል። አሁን አስፋልት መውጣት አትችይም። በጣም የሚያስፈራ ነገር ነው። ራሱ ወታደሮች በቃ ዜጋሽ አይመስሉሽም። ስታያቸውም በጣም ነው የሚያናድዱሽ። መሳሪያ አያያዛቸው ሁሉ ያስጠላሻል። ምክንያቱም ቀስተው ነው ወደ አንቺ ወድረው ነው የምታያቸው። አንቺንም ሲያዩሽ የውጭ ዜጋ ነው የሚመስሉት። ሰውን በጣም ጠልቷቸዋል በከፍተኛ ሁኔታ። ምክንያቱም አንቺን መቅጣትም ምንም አለ የሚያጠፋን መቅጣት በህግ መጠየቅ እንኳ ቢቀር በስርዓቱ ማሰር፣ ለጊዜው ማቆየት እስኪረጋጋ ድረስ አለ። ግን ሰውየው ዳግመኛ እንዳይነሳ አካለ ስንኩል እንዲሆን አድርጎ ያን ያህል ጉልበት ላይ ሎሚውን መስበር እንደዚህ መምታት በጣም የሚዘገንን ነገር ነው። ልክ ዜጋሽ አይመስልሽም እንደዛ ሲደበድቡ ሲታይና ችግር ይፈጠራል። ችግር ከተፈጠረ በኋላ ጦር ይመጣል፣ ይደበድባል። በቃ ይሄ ደግሞ ነገሮችን እያባሰው ይሄዳል እንጂ የሞተበት ቤት ቤተሰብ አለ፣ የተገደለበት ያ ዝም አይልም። ጓደኛ ዘመድ አዝማድ አለ። የሀገርሽ ልጅ ይሞታል፣ ዝም አትይም።
የ9 ዓመቱ ሕፃን ነብዩ እሸቱ በጥይት ተመትቶ እያለ ወላጅ አባቱ ወደ ሆስፒታል ሊወስዱት በመሞከር ላይ እንዳሉ አንድ የአጋዚ ወታደር በጥይት ደብድቦ እንደጨረሰው መዘገቡ ይታወሳል። ሰኞ ዕለት ጥር 21 ቀን 2010 ዓ.ም በመተማ ከተማ ቦምብ ለወረወሩትና የህወሓት ደህንነቶችን ለገደሉና ላቆሰሉ ተቃዋሚዎች ገንዘብ አቀብልሃል፣ ቦምብ ገዝተህ ድርጊቱን ለፈጸሙት ሰዎች ሰጥተሃል የተባለ ተጠርጣሪ ተይዞ የግንቦት ሰባት አባል ነኝ ብለህ ተናገር ተብሎ ሲደበደብ መሰንበቱ ታወቀ። ተጠርጣሪው ግለሰብም ቦምቡን አለመወርወሩን ተናግሯል። አክሎም የወያኔ መንግስት በትጥቅ ትግል ካልሆነ በዲሞክራሲያዊ መንገድ እንደማይወርድ በማመኔ በትጥቅ ትግል የሚዋጉትን እደግፋለሁ በማለት በድፍረት መናገሩም ተሰምቷል። የህዝባዊ ወያኔ አርነት አገዛዝ በአገሪቷ ውስጥ ለነጻነታቸው ወደ አደባባይ ወጥተው የሚቃወሙትን ንጹሐን ዜጎች በአርበኞች ግንቦት ሰባት ስም በመወንጀል ለከፋ ስቃይና መከራ እየዳረጋቸው መሆኑ ሲዘገብ የቆየ ጉዳይ ነው። የተከበራችሁ አድማጮቻችን ለዛሬ ያልናቸው ዜናዎች እነኚህ ነበሩ። ከሌሎች ፕሮግራሞቻችን ጋር መልካም ቆይታ።
አውሬው ህወሓትን ተባብረን የናስርበው ጥሪ ዘመቻ በማህበራዊ ድረገጾች። የህወሓትን የአፈና አቅም ለማንኮታኮት ሲባል የውጭ ምንዛሪ ታቅቦ ዘመቻ በመደረግ ላይ ይገኛል። በዚህም መሰረት አርብ January 26 2018 12 ሰዓት ዋሽንግተን ዲሲ time ወይም 17 ለንደን time የቅስቀሳ ዘመቻ በማህበራዊ ድረገጾች ይካሄዳል። እርስዎም የዚሁ ዘመቻ ተሳታፊ በመሆን በፌስቡክ፣ በትዊተር እና መሰል social media #StarveTheTPLFBeast የሚለውን መልእክት በማሰራጨት ግዴታውን ይወጡ። ዓለም አቀፍ የኢትዮጵያውያን የጋራ ግብረ ኃይል።
አሁን ሳምንታዊ ወደ ሆነው የሀሳብ ጉዞ ወደ ተሰኘው መሰናዷችን እናልፋለን። አርበኛ ታጋይ መቅደስ ወርቁ እንደሚከተለው ታቀርብላችኋል።
በዛሬው የሐሳብ ጉዞ ፕሮግራማችን እንዲሁ የመጣ ወይም የተገኘ ድል አይደለም በሚል የቀረበ አጭር መጣጥፍ ይሆናል። እንዲሁ የመጣ ወይም የተገኘ ድል አይደለም። ሰሞኑን በኢትዮጵያ ዓመታዊ የጥምቀት በዓል ሲከበር ሕዝቡ ታሪካዊና ጥንታዊ የሆነውን የኢትዮጵያዊነት ሰንደቅ ዓላማ ይዞ በመውጣት በደስታ ሲያውለበልባት ታይቷል። ይህ ድል እንዲሁ አልተገኘም፣ በብዙ መስዋዕትነት እንጂ። ለህወሓት ወያኔ ተስፋ ያስቆረጠ፣ ለኢትዮጵያውያን ግን ተስፋ የሰጠ ድል ነው። ወያኔ ስልጣን ላይ ከወጣ ጀምሮ ለመጀመሪያ ጊዜ በአደባባይ አረንጓዴ፣ ቢጫ፣ ቀይ ሰንደቃችን ማለትም ምንም ያልተለጠፈበት በኢትዮጵያ ምድር የተውለበለበችው በጎንደር ከተማ በቴዎድሮስ አደባባይ በኢትዮጵያዊነታቸው በኮሩ ወጣቶች ነበር። በዚህ ቀን ይህን የትግል ጀግንነት የተመለከተ ሁሉ የኢትዮጵያ ሉዓላዊነትን ያስከበረ የነጻነትና የአንድነት ከበሮ የተጎሰመበት ታሪካዊ ቀን ነበር ማለት ይቻላል። ይህ የሚያሳየን የሕዝብ እምቢተኝነት ወሳኝ እንደሆነና ወያኔንም እንደዚሁ ከስሩ መንግሎ ለመጣል የሕዝብ እንቢ ባይነት ወሳኝነት እንዳለው ነው። ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ። ሀገርና ሰንደቅ ነጻነት ከሌለ ቤት ሰርቶ ማረፊያ ወልዶ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት። አርማ የለሽ ዜጋ የለውም ነጻነት። ወያኔማ የኢትዮጵያን ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ሰንደቃችንን ማለትም ወያኔ የለጠፈበትን ሰይጣናዊ ምልክት የሌለበትን የያዘ እስከ 15 ዓመት እስራት እንደሚፈረድበት ደንግጎ ነበር። ሰሞኑን የወያኔው የብሮድካስቲንግ ኃላፊ የሆነው ዘርአይ አስገዶም ባህር ዳር ላይ ለተደረገው የቴዲ አፍሮ ኮንሰርት ለምን ወያኔያዊውን ሰንደቅ ዓላማ አልተጠቀማችሁም በማለት እንዲህ ሲል ተደምጧል።
አንዳንዶቻችሁማ post በምታደርጓቸው አንዳንድ communicator፣ የክልሉ communicator አሁን የሚያስተላልፈው በ social media ው በእንትኑ የሚያስተላልፉት የድሮ ሰንደቅ ዓላማ የቴዲ አፍሮን ዘፈን ነጋል ለመሰለኝ የድሮ ሰንደቅ ዓላማ ታጅቦ ነው አሁን post ያደረገው። How on earth ህገ መንግስቱን የተቀበለ ቴዲ አፍሮ የሚያንጠለጥለውን ሰንደቅ ዓላማ እኛም አብረን ከሱ ጋር እናብጠለጥለዋለን።
ሰንደቃችን ኑሪ ኑሪ።
በወያኔ ሕገ መንግስት ላይ የተቀመጠውን አርማ ትርጓሜ በተመለከተ እንዲህ ተቀምጧል። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ተስፋን፣ የሃይማኖቶችን ተስፋን፣ የእኩልነትን ተስፋ፣ የአንድነትን ተስፋ የሚገልጽ ነው ይላል። የወያኔ ሰንደቅ ዓላማ በብሔረሰቦች መካከል ክፍፍልን፣ አለመተማመንን እንጂ ተስፋን የማይሰጥ፣ የሃይማኖቶችን አከርካሪ መምቻ እንጂ ተስፋን የማይሰጥ፣ የአንድ ብሔር የበላይነትን፣ የህወሓት የበላይነትን እንጂ የእኩልነትንና የአንድነትን እሴት በስልት የሚቀብር ጸረ ኢትዮጵያዊ ለመሆኑ ላለፉት 27 ዓመት አይተናል። ወያኔ ከጫካ ጀምሮ የህዝብ አንድነት ምልክት የሆነውን ሰንደቅ ዓላማችንን አንዴ የጨው ከረጢት አንዴ አህያ ላይ አስሮ ሲያላግጥበትና እንዲሁም ሟቹ መለስ ሰንደቅ ዓላማችንን ጨርቅ ነው በማለት በጥቅስ ውስጥ ክብሩን ለማሳጣትና ከሰንደቅ ዓላማው ጀርባ ያለውን ኢትዮጵያዊነትን ለማዋረድ ብሎም ለማጥፋት ካስቀመጠው የፖለቲካ መስመር አንዱ እንደነበር ይታወቃል።
ኢህአዴግ ከዚህ ባንዲራ ጋር ጠብ የለው በፍጹም። ከበስተጀርባው ካለው አመለካከት ጋር ነው ጠቡ። ከጨርቁ ጋር ምንም አይነት ጠብ የለም።
የህወሓት ወይም የወያኔ ሰንደቅ ዓላማ ማንም ሊቀበለው ያልቻለውን በግዴታ ህዝቡ እንዲቀበል በማድረግ ብዙሃኑ በገዛ ሀገሩ ለዓመታት በልቡ ይዞት የኖረውን ከፍተኛ መስዋዕትነት የከፈለበትን ሰንደቅ ዓላማ ከልቡ እንዲወጣ ቢሞክርም አልቻለም። እንደውም ሰንደቃችን ከምንጊዜውም በበለጠ ያበበችበት ወቅት ቢኖር አሁን ነው። ጣሊያን ኢትዮጵያን በወረረ ጊዜ የኢትዮጵያ ሰንደቅ ዓላማ እንደገና እንድታውለበልብ ከአጼ ምኒልክ እስከ ቀዳማዊ ኃይለ ሥላሴ በኦሜድላ ላይ እንድትውለበለብ ለማድረግ ኢትዮጵያውያን በአጥንታቸውና በደማቸው መስዋዕት በመክፈል ያቆዩልን ሰንደቃችን እስከ ዛሬም ድረስ መስዋዕት እያስከፈለች ትገኛለች። የኢትዮጵያ ሰንደቅ ዓላማ ሲነሳ ሁሌም ስማቸው የሚነሳው የሱልጣን አሊ ሚራህ አባባል እንኳን እኛ አፋሮች ግመሎቻችን የኢትዮጵያን ሰንደቅ ዓላማ ያውቃሉ በማለታቸው ሁሌም ስማቸው ሲነሳ ይኖራል። እንዲሁም በፋሽስቶች ዘመን ወድቃና ተረግጣ የነበረችው ሰንደቃችን በሻምበል አበበ ቢቂላ በሮም ከተማ በተካሄደው ኦሎምፒክ ማራቶን ሩጫ በባዶ እግሩ ሮጦ በማሸነፍ የኢትዮጵያን ሰንደቅ ዓላማ ከፍ ብላ እንድትውለበለብ አድርጓል። እና አብዲሳ አጋ እንደዚሁ ተጠቃሾች ናቸው። ኢትዮጵያውያን በሀገር ውስጥም ሆነ ከሀገር ውጪ የወያኔን ሰንደቅ ዓላማ አንቀበልም በማለት እምቢተኝነታቸውን እያሳዩ ይገኛሉ። እንደውም በውጭ የሚኖሩ ኢትዮጵያውያን ኮከብ ያለውን ሰንደቅ ዓላማ የወያኔ በመሆኑ በሚያደርጉት ስብሰባም ሆነ ሰላማዊ ሰልፍ የማይጠቀሙበት ሲሆን የሚጠቀሙት ከአባቶቻችን የወረስነውን ሰንደቅ በመሆኑ ሰንደቃችን የጎራ ወይም የፖለቲካ መስመር መለያ ጭምር ሆናለች። አያት አርበኞቻችን ከጠላት ጦር ጋር የተፋለሙትና የተዋደቁት ሀገራችን ኢትዮጵያ በጠላት እጅ እንዳትወድቅ ብቻ ሳይሆን ሰንደቅ ዓላማችን እንዳይወርድም ጭምር ነው። ለዚህም በባዶ እግራቸው የጠላትን ጦር ለመደምሰስ በጣሊያኖች የወረደውን ሰንደቅ ዓላማችን መልሰው ከ5 ዓመት በኋላ በመስቀል ሀገራችንን አስከብረዋል። ዛሬም ታሪክ ራሱን ይደግማል እንዲሉ የኢትዮጵያ ሕዝብ አያት አርበኞቻችን የተዋደቁላትን ሰንደቃችንን በደሙ እየከፈለና መስዋዕት በመክፈል ከፍ አድርጎ እያውለበለባት ይገኛል። የሕዝብ ወሳኝነት ለድል ያበቃል። ድል ለታጋዮቻችን!
አንድነት ኃይል ነው። ለዛሬው የሐሳብ ጉዞ የሚለው ፕሮግራማችን በዚሁ ይጠቃልላል። መጣጥፉን ያቀረብኩላችሁ አርበኛ ታጋይ
ወገኖቻችንን እየቀበርን እንቅልፍ የሚባል ነገር እንዴት ባይናችን ይዞራል በሚል ርዕስ የተዘጋጀ ወቅታዊ መጣጥፍ አለን። አርበኛ ታጋይ ዝራ ዘለቀ ያቀርብላችኋል።
ወገኖቻችንን እየቀበርን እንቅልፍ የሚባል ነገር እንዴት ባይናችን ይዞራል? በዚህ 27 ዓመታት ውስጥ የጅምላ ግድያዎች፣ የጅምላ ስደቶች፣ በአጠቃላይ በእኛ በኢትዮጵያን ላይ ለማየት የሚዘገንኑ፣ ለመስማት የሚቀፉ እጅግ አሰቃቂና ፍጡራን ሊሸከማቸው የማይችሉ በደሎች በተቀነባበረ ሁኔታ በአምባገነኑ አገዛዝ ተፈጽመውብናል። ዛሬም አላቆሙም። እንዲያውም በአይነትም በመጠንም ተጠናክረው ቀጥለዋል። ሰላም አውለኝ ብሎ በሰላም የማይዋልበት፣ በሰላም መግባት የማይቻልበት ሀገር አልሞ ተኳሽ ከየትኛው ፎቅ ወይንም የትኛውን ከለላና መከታ ተጠቅሞ ግንባርህን ብሎ እንደሚጥልህ የማታውቅበት ሁኔታ ተፈጥሯል። ብዙዎች እንደሚሉት አገራችን በመንግስታዊ ሽብር እየተናጠች ትገኛለች። የሩቁ ይቅርብንና በሀገራችን 2 ዓመታትን ባሳለፈው መነሻውን ኦሮሚያ ጊንጪ ላይ አድርጎ በህዳር 2008 ተጀምሮ አንዴ መላው ኦሮሚያን አጥለቅልቆ እንደ ሰደድ እሳት በመዛመት አብዛኛውን የሀገራችንን ክፍል ሸፍኖ ባለው ህዝባዊ ተቃውሞ ህዝብ ምሬቱንና ብሶቱን በአገዛዙ ላይ በማሰማቱ ብቻ ከሕፃን እስከ አዛውንት ድረስ አገዛዙ የጅምላ ፍጅት ፈጽሞበታል። የነገ ሀገር ተረካቢ ሕፃናት ደብተራቸውን በጉያቸው ወሽቀው ዕውቀት ለመቅሰም ወደ ትምህርት ቤት እየተጓዙ በነበረበት ቅጽበት በአጋዚ ጥይት ጭንቅላታቸው ተገምሶ ደማቸው እንደ ጎርፍ ፈሶ አጥንታቸው ተከስክሶ መንገድ ላይ ወድቀው እንደወጡ ቀርተዋል። ልጇን 9 ወር በሆዷ ተሸክማ አምጣ የወለደች እናት የእምቦቀቅላ ሕፃኗ ጭንቅላት በስናይፐር ጥይት ተገምሶ ስታይ ምን ይሰማት ይሆን? ስሜቱን ለመጋራት ሞክራችሁና ጥረት አድርጋችሁ ታውቃላችሁን? ልጇን በጭካኔ ገለው ከልጇ አስክሬን ላይ ተቀመጭ የተባለች ምስኪን እናት የሐዘኑን ክብደት እንዴት ተሸክማው ይሆን? ሁላችንም እስቲ የእናቶቻችንን ስሜት ለመጋራት እንሞክር። ይህን ጭካኔ ከሰው ልጅ አብራክ ተገኝቶ ሰው የሆነ ሁሉ እንዴት በሰው ላይ ለመፈጸም ይቻለዋል? ህዝባዊ ወያኔ ሓርነት ትግራይ ህወሓት በአገራችን እያደረሳቸው ያሉ ፈርጀ ብዙ በደሎች ተቆጥረውም ተሰፍረውም አያልቁም። የእምነት በዓላትን እንኳ በሰላም ማክበር አልተቻለም። አምና በ2009 ዓመተ ምህረት በደብረ ዘይት ቢሾፍቱ ሐይቅ ዓመታዊው የኢሬቻ በዓል ሲከበር ከ600 በላይ ምዕመናን አምላካቸውን ለማመስገን ከየሰፈራቸው ተጣርተው የወጡ ሳይመልሱ እንደወጡ ቀርተዋል። የዛሬ ዓመት በሰላም አድርሰን ብለው ወደ ሰማይ ለፈጣሪያቸው ጸሎት ያቀረቡ እንኳን ለዓመቱ ሊደርሱ ከቤታቸው መመለስ ሳይችሉ በዋሉበት በጥይት አረር ነደውና ተቃጥለው ቀርተዋል። በዚህም ልባችን በሐዘን ጦር ተወግቷል። እጅግ የሚያበሳጨው ደግሞ የደደቢቱ ወያኔ ወገኖቻችንን በግፍ ከፈጀ በኋላ የ3 ቀናት ሐዘን ብሎ በመላ አገሪቱ ማወጁና ለጨፈጨፋቸው ንጹሐን ሐውልት ማቆሙ ነው። ያዞምባ ይሉሃል ይሄ ነው። ህወሓት በአንድ እጁ ቃታ ስቦ ህዝብን እየረፈረፈ በሌላ እጁ ደግሞ የሐዘን መግለጫ ያወጣል። ይውጋህ ብሎ ይማርህ በሚሉት ብሂል ላለፉት 26 ዓመታት እያታለለ በህዝባችን ላይ የእልቂት መብረቅ አወርዶበታል። እናም አምና በኢሬቻ በዓል የተፈጸመው ግፍ ዘንድሮም ወልዲያ ላይ ተደገመ። እጅግ የሚገርመው ደግሞ አገዛዙ በየመግለጫው ኢትዮጵያ ውስጥ ለተፈጠሩ ችግሮች ሁሉ ኃላፊነት ወስዳለሁ ብሎ ይቅርታ በጠየቀበት፣ ለፖለቲካ ምህዳሩ መስፋት ስል የፖለቲካ እስረኞችን እፈታለሁ ብሎ ቃል በገባበትና ህዝብ ቃሉን ያከብር ይሆን ብሎ በጥርጣሬ እየተመለከተ ባለበት ማግስት መሆኑ ነው። በእርግጥ ህወሓት ለአገርና ለወገን አስቦ እንደማያውቅ ሐቅ ነው። ሁሌም ቢሆን ፖለቲካዊ ስሌቱን ነው የሚያስቀድመው። በየቦታው ተቃውሞዎች በርከት በማለታቸው ምክንያትና ግብዓተ ቀብሩ ሊፈጸም እንደሚሆን ካወቀ ህዝብን አታሎና ለስለስ ብሎ ይቀርባል። በመሆኑም የዘንድሮ የህወሓት ይቅርታ መጠየቅም ሆነ ጥቂት እስረኞችን ከእስር መልቀቅ ምክንያት የቆሰለው ቁስሉ ሽሮ እስከሚያንሰራራ ድረስ ነበር። ለዚህም ነው መልሶ መቋቋም አድርጎ በወልዲያ ህዝብ ላይ ቂሙን የተወጣው። በህዳር ወር በመቀሌ ከተማ እግር ኳስ ክለብና በወልዲያ ከተማ የእግር ኳስ ክለብ መካከል ወልዲያ ላይ በተደረገው የእግር ኳስ ጨዋታ ህወሓት ከመቀሌ እግር ኳስን ለመደገፍ ሳይሆን ለጠባጫሪነት አሰልጥኖ ባመጣቸው አባላቱ አማካኝነት በህዝቡ ላይ በተሰነዘረው ጸያፍና ጠባጫሪ ስድብ ምክንያት ግጭት ተፈጥሮ የሰው ሕይወት መጥፋቱ ይታወሳል። በወቅቱ ወገኖቹን በአጋዚ ጥይት ለዘላለሙ የተነጠቀው የወልዲያ ህዝብም በዘር መሰረታቸው ሳይሆን የአገዛዙ አገልጋይ በመሆንና የአካባቢውን ህዝብ እየጠቆሙ በሚያሳፍኑ ብቻ ሳይሆን በሚያፍኑ በዘረፋ በተከማቸው የግለሰብ ባልሆኑ ግን የግለሰብ ንብረቶች በተባሉ ላይ ህዝቡ ያጸፋ እርምጃ መውሰዱን በተለያዩ መገናኛ ብዙሃን መዘገቡ አይዘነጋም። ግን ህወሓት በጊዜው ከፈጀው የወልዲያ ወጣት ሕይወት በላይ ያንገበገበው የአባላቱ ንብረት መውደም በመሆኑ ቂሙን በልቡ አምቆ እነሆ ጊዜ ሲጠብቅ ቆየ። ግን ብዙም አልጠበቀም። የወጣቱን ደም ዳግም እንደ ጎርፍ የሚያፈስበት ቀን አገኘ። ጥር 12 የሚውለውን ዓመታዊውን የሚካኤል በዓል ምክንያት በማድረግና ታቦተ ሕጉን በእልልታ በሆታ ለማጀብ ለመከብከብ በወጡ ወጣቶች በቃና ዘገሊላ ዕለት ውሃው ወደ ወይን በተቀየረበት ቀን ሕዝባዊ ወያኔ ሓርነት ትግራይ የወልዲያን ወጣቶች በሚካኤል ጽላት ፊት ለፊት ደማቸውን እንደ ውሃ አፈሰሰው። የወልዲያ ሕዝብ ብቻ ሳይሆን የሚካኤልንም የታቦት ክብርንም ገረሰሰ። አገራችን ውስጥ እምነትህን በነጻነት ማራመድ የለም። ስለ እምነታቸው የተከራከሩ የዋልድባ መነኮሳት የምንኩስና ቆባቸው ወልቆ እየተገረፉ ነው። በጥምቀት ዕለት በወልዲያ ሕዝብ ላይ የተፈጸመው የጭካኔ እርምጃ ያስቆጣው የወገኑ ደም መፍሰስ የጠዘጠዘው የቆቦ የመርሳ ሕዝብ ለተቃውሞ አደባባይ በመውጣት ተቃውሞውን ተቀላቅሏል። መኖር ካለብኝም ከወገኔ ጋር፣ መሞት ካለብኝም መቃብሬ አብሮ ይሁን ብሏል። አገዛዙ በታላቁ የእምነት በዓል በጥምቀት ዕለት በወሎ ሕዝብ ላይ የሳበውን ቃታ ጥብቁን አልዘጋውም። አሁን በኦሩምታ ተኩስ ሰውን እየፈጀው ነው። በነገራችን ላይ በሀገራችን ስለ እምነት ነጻነት ሕገ መንግስቱ ላይ ብቻ ነው ያለው። ህወሓት አቻ የማይገኝለት እያለ የሚመጻደቅበትን ሕገ መንግስት እንኳን ራሱ በተደጋጋሚ ሲገረስሰው ተመልክተናል። ነገር ግን በየጊዜው የሚጥሰውን ሕገ መንግስት ሌሎች እንዲያከብሩለት ይጠይቃል። ሲቀጥልም ሐሳባቸውን በነጻነት ለመግለጽ የሞከሩትን ጋዜጠኞችና የመደራጀት መብታቸውን በመጠቀማቸው የተነሳ የፖለቲካ ፓርቲ አባላት ሕገ መንግስታዊ ስርዓቱን ለመናድ በሚል የቅጥፈት ክስ በመለጠፍ ህወሓት ራሱ ከሳሽ፣ ራሱ መስካሪ፣ ራሱ ዳኛ በመሆን ወደማይጠረቃ ወህኒ ቤት በየጊዜው ሲያወርዳቸውም ተመልክተናል። የእስልምና ሃይማኖት ተከታይ ኢትዮጵያውያን መንግስት በእምነታችን ጣልቃ አትግባብን ስላሉና እባክህ በብቸኝነት አርቅቀህና አጽድቀህ የጫንክብንን ሕገ መንግስታዊ መብታችንን አክብርልን በማለታቸው ምክንያት ብቻ እጅግ በብዙዎች ላይ ጭካኔ እርምጃ መወሰዱን መቼም ቢሆን አንዘነጋውም። ታዲያ እስከ መቼ ነው ወገን እያለቀ ጉድጓድ ቆፍሮ መቅበር የማይሰለቸው? እስከ መቼ ነው ድንኳን መትከል መንቀል የሚያንገሸግሸው? ወገኖቻችንን በየጊዜው እየቀበርን እንዴት ብሎ በዓይናችን እንቅልፍ ይዞራል? እስከ መቼ ነው በህወሓት እየተታለሉና እየተደፈጠጡ መሞት የሚያቆመው? እስከ መቼ ነው ዘመዶቻችን እየተሰደዱ መንገድ ላይ ገላቸው እየተበለተ ለሽያጭ እየቀረበ የሚዘልቀው? እስከ መቼ ነው ልክ በ15ኛው መቶ ክፍለ ዘመን እንደነበረው የባሪያ ሽያጭ ዛሬም በሊቢያና በተለያዩ የአረብ ሀገራቶች ወገኖቻችን እንደ ዕቃ እየተሸጡ እየተለወጡ የሚቀጥሉት? እውነት እውነት እንልሃለን፣ ካላመረርክና ካልቆረጥክ እናም አምባገነኑና ሰው በላውን አገዛዝ ጨክነህ ታግለህ ካልገነደስክ ትላንት የእምቦቀቅላዋን የሚጡየን አስከሬን በክንድ ታቅፈህ ወስደህ ጉድጓድ ቆፍረህ እንደቀበርክ ሁሉ ዛሬ አንተ ሞትህን ቆመህ እየጠበቅክ መሆኑን ልናስታውስህ እንወዳለን። በአጋዚ ጥይት ላይ ግንባርህን ተብለህ ወደ ከርሰ መቃብር ወራጅ ተረኛው አንተ መሆንህን ላፍታም ቢሆን እንዳትዘነጋ። ኧረ ምረር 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 እንደ ቅል አልመር ብሎ ነው ዱባ የሚቀቀል።